በጣም ይቅርታ፣ የሆነ አስወጡኝ። እንዴት እንደወጣሁኝ ምንም አላቅም። በጣም እኔ ገርሞኛል ራሴ እንዴት እንደወጣሁኝ። አሁን እኮ ስልኬን ራሱ off አድርጌ ምናምን አድርጌ ነው የተመለስኩት። እምቢ አለኝ ደግሞ አልገባም ምናምን ብሎ የነበረ። Anyway ተመልሻለሁ ማለት ነው። የፈለገው ነገር ቢሆን እውነታችንን ለአማራ ሕዝብ፣ ለአማራ ለአንድነት ለመጮህ ወደኋላ አንልም። ለሁላችንም anyway share አድርጉት። የአማራ የቁርጥ ልጆች ግርምሻ ይቻለሁ። Share አድርጉት። ሁላችሁም እዚህ ጋር ያላችሁ share አድርጉ። እንጮሃለን ለአማራ ልጅ ዝም አንልም። የፈለገው ነገር ቢሆን አንድነታችንንና አማራነታችንን ሊያጠፉ የተነሱ ወራሪ ኃይላቶችን ማባረር አለብን። በአንድ ላይ መቆም አለብን ብዬ ነው የማስበው። ስለዚህ share አድርጉ። የፈለገው ነገር ቢሆን አንድም ሁለትም ሶስትም ቢሆን ከመናገር ወደኋላ አንልም። መናገር የምትፈልጉ ሰዎች ስለ አማራ አንድነት፣ ስለ እያንዳንዱ ስለሚደረገው ነገር ሁሉ ብዙ ነገሮች ወጥተዋል፣ እየሰማን ነው። እንግዲህ አንዱ ገዳይ አንዱ ተገዳይ እየሆነ አማራ ክልል ለመኖር የሚደረገው ከህወሓት በላይ ህወሓት የሆኑ ሰዎች አሉ። ስለ እነሱ እንናገራለን። ብዙ መረጃዎች አሉ። እንግዲህ እውነቱን ነው፣ ስለ እውነት እንጂ ስለ ውሸት ሳይሆን አንዱን ለማሞገስ ወይም ደግሞ አንዱን ለመጣል አይደለም። ስለ እውነት እንድንኖር እነዚህ ሴረኞቹ በሱዳንና በሱዳን ሴረኞቹ በሱዳን፣ በትግራይ፣ በተለያየ ቦታ አካባቢ የሚሞተውን ሞታች ዘመዳችን ቤተሰቦቻችን እያያንን ትተው አማራን ማሳደድ ይዘዋል። ትገባላችሁ ሁላችሁም የአማራ ልጆች። ስለ ማስረሻ ሰጤ እናገራለን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል ቤተሰቦች፣ በዛሬው ዝግጅት በአማራ ሕዝብ ላይ የተለየ ብቃትና ተሰጥኦ ያላቸውን አብሪ ኮከቦች እያሳደድን የምናጠፋበትን የመርገምት አዙሪት የተመላከተ መሰናዶ አቀርብላችኋለሁ። እስከ ዝግጅቱ ፍጻሜ አብራችሁን ትዘልቁ ዘንድ ልባዊ ግብዣዬ ነው። የተጠናወተን የድመትነት አባዜ እስከ መቼ? ድመት ከወለደቻቸው ልጆች መካከል የበኩር ልጇን ትበላለች ይባላል። እኛም ጋር እንደ ሕዝብ የክፉ ቀን ጀግኖቻችንን ቀርጥፈን የመብላትና ጀግናን የማምከን መጥፎ ስነ ልቦና ተጠናውቶናል። በሰለጠነው ዓለም የተለየ ክህሎት ያለው ሰው የተለየ ጥበቃና ክብር ይሰጠዋል። እንዳለመታደል ሆኖ በኢትዮጵያ በተለይም በአማራ ሕዝብ ውስጥ የሚበቅሉ ጀግኖችን፣ ምሁራንን፣ የሳይንስም የሆኑ የሃይማኖት አዋቂዎችን፣ ባለሀብቶችንና አድርባይነት የሌለባቸውን ቆራጥ ልጆች ከስርዓቱ ጋር በመሞዳሞድ አሳደን እንዲጠፉ እናደርጋለን። ያለ ጊዜው ከዘመኑ በፊት የነቃ ሕሊና ይዞ እንደተፈጠረ የሚነገርለትን ዳግማዊ ቴዎድሮስን ምርጫ አሳጥተን አጥፍተኗል። አጤ ቴዎድሮስ ለዘመናዊነትና ለስልጣኔ በነበራቸው ጉጉትና ተግባራዊ እርምጃ በሰነፎችና በወርቶ አደሮች አልተወደዱም። በዚህም የተነሳ ህዝቡ በመላ በአጤው ላይ እንዲነሳባቸውና እንዲከዳቸውም ተደረገ። የስልጣን ተፎካካሪዎቻቸውም እድሉን በመጠቀም የባዕድ ጠላት ጦር አምጥተው አብረው ወጓቸው። በመጨረሻም ህዝባቸው ከጎናቸው የራቃቸው ንጉሥ በንዴት ራሳቸውን አጠፉ። ይህ ጀግናን ቀርጥፎ የመብላት ስነ ልቦና ቀጥሎ በጃንሆይ ዘመንም ደጃዝማች በላይ ዘለቀን የመሰለን አርበኛ በለጋ ዕድሜው አስቀጠፈ። በፋሽስት ጣሊያን የድጋሚ የበቀል ወረራ ወቅት በማይጨው በተደረገው እልህ አስጨራሽ ውጊያ በራሳችን ባንዳዎችና በፋሽስት ጥምር ጦር ተሸንፈን ንጉሱ ከሀገር በወጡበት ወቅት እምቢ ለሀገሬ ብለው በረሃ ከወረዱት አርበኞች መካከል ስመ ገናናው አርበኛ በላይ ዘለቀ አስፈሪውን የሶፍማ በረሃን ይዞ በመመሸግ ዘመናዊውን የጠላት ጦር አስጨንቋል። በዛች ቀውጢ ሰዓት ለዛውም ንጉሱ ከሀገር በወጡበት ወቅት ሀገሬን አላስደፍርም ብሎ ታግሎ ያታገልና በየገጠመባቸው የጦር አውድማዎች የጠላትን ጦር ያደባየ ወጣት አርበኛ ራሱን ነጻ ባወጣት ሀገር ላይ የጠበቀው ክብርና ሽልማት ሳይሆን የቋንጣ መስቀያ ገመድ ነበር። ንጉሱ አርበኞች ጠብቀው ባቆዩላቸው ሀገር በክብር ተመልሰው ለባንዳዎች ስልጣን በመስጠት አርበኞችን አስቀየሙ። ሀገር በተወረረችበት ጊዜ የራሱን ሀገር ከጠላት ጋር አብሮ የወጋ ባንዳ ተሹሞ በየበረሃውና በየጫካው በረሃብና በጥም ተቆልቶ የወራሪን ጦር አንበርክኮ ሀገርን በኩራት ያቆየው አርበኛ በቀጭን ገመድ አንገቱ እንዲበጠስ ተደረገ። በዘመነ ኢህአዴግ ጅማሮም ቢሆን በአማራው ላይ እየደረሰ ያለው በደል ያንገሸግሻቸው ብዙ ጀግኖች በየዱር በየገደሉ ተዋግተው በክብር ሞተዋል። ለዚህ የአማራውን ደመላሽ አስማረ ዳኘን መጥቀስ ይቻላል። በሌላ በኩል አደረጃጀት በመመስረት ሳይቀር የአማራውን ትግል የለኮሱት የሕክምና ሊቁ ፕሮፌሰር አስራት ወልደየስ በግፈኛው የኢህአዴግ መንግስት ታስረው በህመም ተሰቃይተው እንዲሞቱ ሲደረግ አማራው የት ነበር? አሁን እንኳን በቅርብ ዓመታት ከሱዳን ወራሪ እስከ ትህነግ ጭቆና በአንድ ክንዱ መክቶ ያኖረው አርበኛ ጎቤ መልኬ ወይም ዋዋ በራሱ ወገን እንዲሞት መደረጉን እንዴትስ እንረሳለን? ሌላኛዎቹ የበረሃ መናኞችና የቁርጥ ቀን የአማራ ልጆች እነ ሻለቃ አስቻለው ደሴ ምን በድለው ነው እንደ ጠላት ጦር ተከበው የተረሸኑት? እነ አርበኛ ዘራይንስ እኛው አይደለንም ያስበላናቸው? አሁንስ ከዛ ቀውጢ የሞት መርዶ በተአምር የተረፉት መቶ አለቃ ማስረሻ ሰጤና አርበኛ ዘመነ ካሴን ካልተገደሉ እያልን እየየ የምንለው እኛው አይደለንምን? ቢገባን እኮ በዘመነ ትህነግ እኛ ለወያኔ አድረን ወገኖቻችን ላይ ስንት ግፍ ስንሰራ የጦር አውሮፕላን አብራሪው ማስረሻ ሰጤ የቅንጦት ኑሮውን ገፍቶ እምቢ ለወገኔ በማለት የታገለና ብዙ አካላዊና ስነ ልቦናዊ መከራን ያሳለፈ የቁርጥ ቀን ልጅ ነው። ሌላኛው የማዕረግ ዩኒቨርሲቲ ተመራቂ ዘመነ ካሴም ቢሆን እንደ ሁላችንም ብቻ ሳይሆን ከእኛም በተሻለ መልኩ ለስርዓቱ አድሮ በቅንጦት መኖር ይችል ነበር። ነገር ግን እነዚህ ነፃነትን ከዳቦ ሕሊናቸውን ከከርሳቸው ያስበለጡ የቁርጥ ቀን ልጆች እስከ መቼ ሲገደሉና ሲሳደዱ ይኖራሉ? በየማህበራዊ ሚዲያው ራሱን በጎጥና በጥቅም በማደራጀት ራሱን የነፃነት አባት አድርጎ የሚኮፍሰው ሁሉ በወያኔ ዘመን ወይ አዳሪ ነው ወይ ደግሞ ሰላይ ነበር። ዛሬ የአጥቢያ ኮከብ ሆኖ የጨለማ ዘመን መብራቶቻችንን እያሳደደ እንዲያጠፋብን ስለምን እንፈቅዳለን? እየዘመትንባቸውና እያስበላናቸው ያሉ ጀግኖቻችን እኮ ዛሬም በነፃነት በየፌስቡክና በየጥግ ቤቱ ሳይቀር እንደፈለግን እንድንተነፍስ ያደረጉ ባለውለታዎቻችን ናቸው። ጎበዝ፣ ማን ላይ እየዘመትን እንደሆነ አስተውለናል? ጠላታችን እኮ በመተማና በአርማጭሆ ሉዓላዊ ድንበራችንን የደፈረው የሱዳን ጦር፣ በወልቃይት፣ በጠለምት፣ በሁመራና በራያ ታሪካዊ ርስቶቻችንን የቀማን ትህነግ፣ በመሃል ጎንደር በአዘዞና በጭልጋ በገዛ ርስታችን እንደ ቅጠል እያረገፍን ያለው የትህነግ ሞግዚቱ የቅማንት ኮሚቴ፣ በመተከል አማራውን በቀስት እንዳውሬ እያደነ የሚወጋው የተደራጀ ቡድን፣ ባጣዬ፣ ማጀቴና በከሚሴ ተደራጅቶ በራሳችን ሕዝብ ላይ ጦር ያዘመተው ሽብርተኛ ቡድን፣ በወለጋ ጫካዎች ላይ እህቶቻችንንና ወንድሞቻችንን አግቶ የበላው ጅብ ነው። ታዲያ እኛ እየታገልን ያለነው ማንን ነው? ምነው ከጠላቶቻችንስ በላይ የራሳችንን ጀግኖች የመብላት ከንቱ አባዜያችን ልማድ ሆነብንሳ? አሁንም ቢሆን የክፉ ቀን ደመላሾቻችንን፣ የጥቃት ፈጥኖ ደራሾቻችንን እየበላን መቀጠላችንን ካላቆምን አሰፍስፎ የሚጠብቀን ሁሉ በአንድነት እንደሚውጠን ላፍታ መዘንጋት የለብንም። መሀል ጎንደር ላይ በቅማንት ኮሚቴ ስንወድም፣ መተማ ጫፍ ላይ ስንወረር፣ መተከል ላይ እንደ ቅጠል ስንረግፍ፣ አጣዬ፣ ማጀቴ፣ ካራ ቆሬና ከሚሴ ላይ ስንገደል ቀድመው የደረሱልን መከታዎቻችን ዛሬ በሕይወት የሉም። ሁሉንም አስበልተናቸዋል ወይ ደግሞ ራሳችን በልተናቸዋል። በዚህ አካሄዳችን ከቀጠልን ባርነትና የመከራ ዘመንን ናፋቂ በመሆናችን ነፃነትና ድል ለእኛ አይታሰብም። መሪውን የበላ የተበተነ መንጋ ይሆናል። የተበተነ መንጋ ደግሞ የረሃብተኛ ተኩላ ሲሳይ ከመሆን የዘለለ እጣ አይኖረውም። ነፍሱን ይማረውና ጀነራል አሳምነው ጽጌ በአንድ ወቅት እንዲህ ብሎ ነበር። ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ከዚያ በላይ ራሱን ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ደግሞ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይህ ትውልድ ይህን ታሪካዊ ጊዜ ካልተሻገረ ታሪካዊ ስህተት ይፈጽማል። አባቶቻችን አንዳንድ ጊዜ የሽምግልናና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነታ ለመናገር ሞክሩ። ከቻላችሁ ልክ እንደ አቡነ ጴጥሮስ ሁኑ። በእርግጥ ጀነራሉ መራራውን ሀቅ ነበር የተናገረው። ከዘመነ ህወሓት ጀምሮ የተለመደችና ብአዴናውያንም እየተጠቀሙባት የምትገኝ አንዲት ዘዴ አለች። በህዝብ የሚወደድን ጀግና በጦር መያዝ አልችል ሲሉ ሽማግሌዎችንና የሃይማኖት አባቶችን በመያዝ ምለው ተገዝተው በእርቅ ስም ጀግኖችን ከያዙ በኋላ ቃላቸውን ቀርጥፈው በመብላት በሽምግልና የተያዙ ጀግኖችን ማሰርና መግደል ተለምዷል። እንደዚህ ያሉ ተደጋጋሚ አጋጣሚዎች ህዝቡ ለሽማግሌዎችና ለሃይማኖት አባቶች ያለውን የተለየ ክብር እንዲንቅ ስለሚያደርግ የሃይማኖት አባቶችና ሽማግሌዎች ለእውነተኛ እርቅና ለህሊናቸው ተገዝተው ህዝቡን በሚጠቅም መልኩ ካላገለገሉ የስርዓቱ አገልጋይ ሆነው በህዝብ ያላቸው ክብርና ተቀባይነት መውደቁ አይቀሬ ነው። ለዛም ነው ጀነራሉ በዛ መልኩ አባቶች እንደ አቡነ ጴጥሮስ ለስጋቸው ሳይሆን ለህሊናቸውና ለፈጣሪያቸው በመገዛት ለህዝባቸው እውነተኛ አባት እንዲሆኑ እየጠየቀው።
አሁንም ልማደኛው ብአዴን መቶ አለቃ ማስረሻ ሰጤን በሽምግልና ስም አስሮ ክስ እንደመሰረተበት ተነግሯል። የሆነው ሆኖ አሁንም ቢሆን ቆመን ያስበላናቸውንና አብረን የበላናቸውን ጀግኖች ልጆቻችንን መመለስ ባንችልም በሕይወት የተረፉትን በጎጥ በጥቅምና በተለያዩ የሴራ ቡድኖች ተወሽቀን ለማጥፋት የምናደርገው ጥድፊያ አንገትን በገመድ እንደማጥለቅ ነው። መቶ አለቃ ማስረሻ ሰጤ ወደ ቀድሞ ስራው ተመልሶ ቢያገለግል ከሱዳን ወረራ እስከ ውጫዊ አማራ ጠል ቡድኖችን ለመመከት ያግዛል። ታጋይ ዘመነ ካሴም ቢሆን ወደ ህዝቡ ተቀላቅሎ ወጣቱን በስርዓት ቢያደራጅ ህዝቡ ራሱን ከጥቃት መጠበቅ እንዲችል ያስችላል። ነገር ግን ከመጣንበት የድመት ጉዞ ራሳችንን ማጥራት ይኖርብናል። የያዝነው መንገድ የሚበጀው ለአማራ ጠል ውጫዊና ውስጣዊ ኃይሎች ብቻ ነው። ጀግናን እንዴት ማክበር እንደሚቻል ቢያንስ ከጎረቤቶቻችን እንማር። ሁሌም ጣታችንን ወደ ሌሎች መቀሰሩ መፍትሄ አያመጣም። የአማራው አባት ፕሮፌሰር አስራት ወልደየስ እንዳሉት ለአማራው ጠላቱ ሆዳም አማራ ነው። ራሳችንንም እንፈትሽ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሞላ ብዩ ነበርኩኝ። ከቀሪ የአማራ ሚዲያ ማዕከል ዝግጅቶቻችን ጋር ሰናይ ጊዜን ተመኘሁ።
በጣም እናመሰግናለን። አማራ ሚዲያ፣ አማራ ማስ ሚዲያ በጣም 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 በትክክል ነው ያስቀመጠው። እንግዲህ ወንድሞቼ ሁሉም እዚህ ጋር አድርጉት፣ share አድርጉት። መግባት የምትፈልጉም አስገባቸዋለሁ። ግን ብዙ የወጡ አሉ፣ ብዙ የወጡ ነገሮች ስላሉ information በደንብ አለ። ምክንያቱም በጣም ያነጣጠረ፣ ጎጃም ላይ ያነጣጠረ ግድያ ለመፈጸም የተዘጋጁ ኃይሎች አሉ። እንዲያውም ገንዘብ እስከ መሰብሰብ ድረስ። እንዲያውም በዚህ አጋጣሚ ታማኝ የሰበሰበው ገንዘብ እጠራጠረዋለሁ። ታማኝ የሰበሰበው ገንዘብ ማለት ነው። ታማኝ እየሰበሰበ የት ነው ይልከው የነበረው ይሄን ገንዘብ? ይሄ ገንዘብ ታማኝ የሚሰበስበው ገንዘብ የት እንደሚሄድ ነገሮች ሁሉ ጥርት እያሉ እየታዩ ነው። ስለዚህ ባንክ የተከፈተ አለ። ለገዳይ ገንዘብ እየተሰበሰበ ነው። ለገዳይ ማለት ነው። ገዳይን ለማዘጋጀት ገዳይ ተዘጋጅቶ የአማራ ባለሀብቶችንና የአማራ ባለስልጣን የአማራ ልጆችን፣ የማሜን የጎጃም ልጆችን ለመግደል የተዘጋጀ ኃይል አለ። ይሄ ነገር እንግዲህ ምናልባት እንደዚህ ስል ምናልባት አንተ ዘረኛ ነህ እንደዚህ ምናምን ልትሉ ትችላላችሁ። እንደዚህ አይደለም። እንደዚህ አለማለት ፈልጌ አይደለም። በዘረኝነት መልኩ አትመልከቱት። ምክንያቱም ከሚያደርጉት አንጻር ነው። ከሚያደርጉት አንጻር ከሚደረገው እውነቱን ነው፣ ውሸት አይደለም ይሄ። ስለዚህ አንድ ወንድማችን በዚህ አጋጣሚ ዮኒ ማኛ አውጥቶታል፣ ሚስጢሩን ደርሶታል። በዚህ አጋጣሚ ዮኒ ማኛ በአብዛኛውም ባልጋራውም እዚህ ላይ ላደረገው ነገር ግን ከልብ አመሰግነዋለሁ። እውነቱን ሰጠውታል። ሚስጢር እንግዲህ መቼም እንደምታውቁ እሱ ተሰሚነት ስላለው፣ ብዙ ተሰሚነት ብዙ እንትን ስላለው ሰጠውታል። ይህን ሚስጢር አውጥተው ዝክዝክ አድርገው ሰጠውታል። አጋጣሚ ዮኒ በዚህ አጋጣሚ ይህን ስላደረግከው ነገር ከልብ እናመሰግናለን። ይህ information ደግሞ ሙሉ በሙሉ የጎጃምን ልጆችን በማጥፋት በመግደል የተዘጋጀ ኃይል አለ። ይሄ ኃይል ደግሞ እያንዳንዳችን ዝም ልንል አይገባንም። እያንዳንዱ ድምፃቸው እስቲ አንዴ ቆዩኝ፣ አልመጣልኝ ስላለ ነው። Sorry፣ ጠብቁኝ አንዴ። የሰዎችን ስም እንድትይዙ ነው። ማናችሁም የአማራ ልጆች የሆናችሁ ማለት ነው። ይሄ ነገም ለእኔ ለታ ነው። ተከታተሉ። እንግዲህ ይሄ ቀልድ አይደለም። እንደ ቀልድ እንዳታዩት። ምናልባት እሱን የማይደግፍ ሰው
ሰላም ሰላም ሰላም፣ እንዴት ናችሁ?
የሚደግፍ
አማን ነው። ክብሩ ይስፋ።
እንግዲህ ለእነዚህ ሰዎች ከማንም በላይ ዮናስ ይቀርባቸዋል። ከዮናስ ጋር ሲጋብዙት የነበረ፣ አብረው ሲበሉ ሲጠጡ የነበረ፣ ሚስጢራቸውን የሚያውቅ ስለሆነ ይሄን ሚስጢር ከነሱ ውስጥ ከራሳቸው ውስጥ ቁልጭ አድርጎ እየተደረገ ያለውን እንትን ነገር ተነግሮት ይፋ አውጥቶታል።
ይስፋ። እናትና ልጁ የታወቀ ነው። ሰላም ነው ወይ?
አለን አለን። እስቲ ፉት ጀዲ ኮሎራዶ ወሳነኝ ጊራ አለሁልሽ አባቴ። እና መናገር ስላለብን መናገር ጥሩ ነው። ምንድን ነው የጎንደር ህዝብን እኔ የማውቀው በጨዋነት፣ በጀግናነት፣ በጥበብ፣ በመልካምነት፣ በብዙ መገለጽ ኢትዮጵያውያን በምትችለው መልኩ የጎንደር ህዝብ ይገለጻል። እንደ ማንኛውም የአማራ ህዝብ ማለት ነው። እና ጎንደርን ግን አሁን assignment ተሰጥቷቸው ከዚህ በፊት አሁን በጎንደር ላይ ባለው በፋኖ እና በአዴፓ መካከል ቅራኔ ያስፈጥረው፣ I love you too ሩትዬ፣ ቅራኔ ያስፈጥረው ጸቦች ፈጥረው ብዙ ነገር እንዲደርስ ጎንደር እንድትዳከም የማድረግ ስራዎች የሚሰሩ አጀንዳ ያላቸው ሰዎች አሉ። ደቡብ ጎንደር፣ ሰሜን ጎንደር እያሉ በጣም ፍጅት የሚፈጥሩ ሰዎችም እንዳሉ ይሄን ነገር የምታደርጉ ነው። አዎ የሆነ ሜካፕ ነገር አለ መሰለኝ ዛሬ እኔ ራሱ ግራ ገብቶኛል። ኧረ የዛሬው ለየት ያለ ነው እና ይሄን ነገር ማየት መቻል አለበት። የጎንደር ህዝብ በጥቂት ሰዎች መበጥበጥ የለበትም። አጀንዳ ተሰጥቶ አንተ ደቡብ ጎንደር ነህ፣ አንተ ሰሜን ጎንደር ነህ እየተባለ ስልጣኑ ለአንተ ብቻ ይሰጥ በማለት አማራውን ማዋከብ it's not right። በተለይ ደቡብ ጎንደር ላይ ደቡብ ጎንደር ነን የምትሉ የማትወክሉ፣ ጎንደርን የማትወክሉ ዱቄቶች የምታደርጉትን ነገር ከነማስረጃ ይዤ መጥቻለሁ። ምን እንደታሰበ ምን እንደሚያደርጉ በባለ ሀብቶች ላይ፣ በሌላው ህዝብ ላይ፣ በአማራው ህዝብ ላይ የሚያደርጉትን ነገር ከነማስረጃው ልስጣችሁ። እኔ ያለ ማስረጃ ማውራት አይደላኝም እና በጣም ነው የገረመኝ። ለምን አስፈለገ? ለምን ጎንደርን መረበሽ አስፈለገ? እስቲ ይህን ነገር ስሙ። በተደጋጋሚ ተቆርቋሪ ሰዎች የሚያመጡት መረጃ በመሆኑ ሶስት አራት ጊዜ ስለነገሩኝ ብታውቁ አይከፋም ብዬ ነው ያሳወቅኩ ይሉኛል። እኔ የበለጠ የማረጋገጡን ስራ እኔም እየተከታተልኩ ነው። አንተም በራስህ አካሄድ ብትሄድበት ጥሩ ነው ብለው ነው ያለው። የግድያ እቅድ ነው ይሄ። እንግዲህ የሰው ልጅ አማራ በተለይ በጥበብ ስለሚታወቅ በመነጋገር ነገሮችን መፍታት ይችላል። መነጋገርን የመሰለ መልካም ነገር የለም። በትግራይም ቢሆን በኦሮሚያ ክልልም በደቡብም ቢሆን በመነጋገር ችግሮችን መፍታት ከሚገባው በላይ ይቻላል ብዬ አምናለሁ። ይህን ነገር የማምንበት መንገዱ ምንድን ነው? ብቃት ያለው ሰው ሀገር ይምራ፣ ብቃት ያለው ክልል ይምራ፣ ብቃት ያለው ወረዳ፣ አውራጃ ምን ይምራ የሚባል ነገር አለ። ስለዚህ ጎንደር ላይ የሚፈጠረውን ነገር ልንገራችሁ እዚህ ጋር። የግድያ እቅዱ በባህር ዳር ነው የሚደረገው። ባህር ዳር ከተማ አስተዳደር የክልሉ መንግስት የወሰደውን እርምጃ መሰረት በማድረግ በሂደቱ ያልተደሰቱ አካላት ደግሞ ሰኔ 15 2011 ዓ.ም. በአማራ ክልል ለመድገም እየሄዱበት ያለው እቅዳቸው ነው። የእቅዳቸው ዋና ዓላማ ሰኔ 15 2011 ዓ.ም. ጥቃት ደርሶብኛል። ያ እየሄዱበት ያለው እቅዳቸው ነው። የእቅዳቸው ዋና ዓላማ ሰኔ 15 2011 ዓ.ም. ጥቃት ደርሶብናል፣ ዛሬም ዝም በማለታችን ነው አላግባብ እየታሰርን እና እየታፈንን ነው እያሉ ነው ያሉት። ባህር ዳር ላይ ያለን ተሳትፎ አላግባብ እያጣን ነው። ስለሆነ ጥቁር ደም መመለስ አለብን ነው። ለዚህ ደግሞ ዋነኛ ተዋናኝ ከምንላቸው ላይ አነጣጥረን እርምጃ እንወስድባቸዋለን። Target ያደረግናቸው ማለት ካልተቻለ ማንኛውም የጎጃም ተወላጅ አመራርና ነጋዴ ላይ እርምጃ መውሰድ ነው። ተግባባን። የጎጃም ነጋዴ አመራሮች እርምጃ ሊወሰድ ነው። የሚሰራውን ስራ ነው የምነግራችሁ። በጣም የሚያሳዝን ነገር ነው። ለዚህ ደግሞ ዋና ይሄ ነው እንግዲህ የእቅዱ ዋና ዋና ነጥቦች ከ1 እስከ 8 የተጠቀሱ ነጥቦች ናቸው። ዋና ዋና ነጥቦቹ ማለት ነው። አንደኛ ይህን ሊያስተባብር የሚችል ኮሚቴ ማቋቋም። ኮሚቴ እያቋቋሙ ነው። ምን ለማድረግ? ለማስገደል። እንዴት እንደሆነ ስትራቴጂያቸውን ልንገራችሁ። ይሄ የሚሰራው በጎጃም ወንድምና እህቶቻችን ባለሀብቶች ላይ፣ ወንድማማቾች ላይ የሚሰራው ነው። ቅንብሩ ልንገራችሁ።
የሶስቱ ኮሚቴ በላይነት የሚያስተባብሩት ከአዲስ አበባ ያሉ ስውር ሰዎች ናቸው። በስም ከሚታወቁት አንደኛ አለበል አማራ ይባላል። ሁለተኛ ሱራፌል መኳንንት፣ ሶስተኛ አብራራ፣ አራተኛ ዝማም አሰፋ፣ አምስተኛ ኮሚሽነር ደስዬ፣ ስድስተኛ አቶ ደስታው ባህሩ ከተማ፣ ሰባተኛ አቶ ወንድሙ ከተማ ልማት ቢሮ፣ ስምንተኛ አቶ ምዕራፍ ነጋዴ፣ ዘጠነኛ አቶ በሪሁን የዝማም የእህት ባል ናቸው። ሁለተኛ የማስፈጸሚያ ገንዘብ ማሰባሰብ። እንግዲህ ይህን ነገር ይውል ይሄ ከነ ማስረጃው ነው የሚመጣልኝ። እኔ ጽሁፍ ላይ ብዙ ምጽፍ ሰው አይደለሁኝም እውነት ለመናገር። እና የገንዘብ አሰባሰቡ የሚያስተባብሩት ደቡብ ጎንደር ዞን ነው። የብልጽግና ጽሕፈት ቤት የአደረጃጀት ዘርፍ ኃላፊና የአስተዳደር ጽሕፈት ቤት ኃላፊዎች ናቸው። ባህር ዳር ላይ ያሉት የናኪ ሆቴል ባለቤት የዚህ ነጋዴ ወኪልና አስተባባሪ ናቸው። የናኪ ሆቴል ባለቤት የሆንከው አንተ ቤት ነው የሚሰበሰቡት። ይሄ ጉዳይ አንተ ቤት ላይ የመጡ የምታሰባስበው ጉዳዮች ዋናው አንተ እንደሆንክ ነው እዚህ ጋር የሚታወቀው። Information እየወጣ ነው። እነዚህ ነገሮች ናቸው የምነግራቸው። የገንዘብ አሰባሰቡ የሚያስተባብሩት ደቡብ ጎንደር ዞን የብልጽግና ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ እና የአስተዳደር ጽሕፈት ቤት ኃላፊዎች ናቸው። ባህር ዳር ላይ ያሉት የናኪ ሆቴል ባለቤት የእነዚህ ነጋዴዎች ወኪልና አስተባባሪ ናቸው። የሂሳብ ቁጥሩ የተከፈተው በብዙ ባንኮች ኮቪድ 1 ተብሎ የተከፈተ ሲሆን ኮቪድ 1፣ think about this፣ ኮቪድ 1 systematically መንግስት እንዳያውቀው ተደርጎ ነው ኮቪድ 1 ተብሎ የተከፈተ ሲሆን ኮቪድ 1 ለዚህ ተልእኮ የሚፈጽሙ ግለሰቦች የሚከፈል ገንዘብ ነው። ተግባባ። ከምን ላይ የሚከፈል ገንዘብ ነው? ከዚህ ጉዳይ ላይ ኮቪድ በጣም ነው የሚደንቀው። ስለዚህ ተልእኮ የሚፈጸመው ሰዎች ይሄኛው ነው እንግዲህ በኮቪድ መሰረት ነው ገንዘቡ የሚገባው። ገንዘቡ ከገባ በኋላ ለግድያ ወንጀል ማስፈጸሚያ ማሰሪያ ነው የሚሆነው። የሂሳብ ቁጥሩ የተከፈተው በብዙ ባንኮች ኮቪድ 1 ተብሎ፣ ኮቪድ 1 and ኮቪድ 1 ነው የሚለው። ኮቪድ 1 and ኮቪድ 1 ተብሎ የተከፈተ ሲሆን ኮቪድ 1 ለዚህ ተልእኮ የሚፈጸሙ ግለሰቦች የሚከፈል ገንዘብ የሚሰበሰብበት ሲሆን ኮቪድ 2፣ sorry፣ ኮቪድ 1 and ኮቪድ 2 ነው። ኮቪድ 2 ደግሞ ለስኳርና ቫይረስ በተመለከተ ገንዘብ የሚሰባሰብበት የሂሳብ ቁጥር ነው። እንግዲህ እግዚአብሔር ያሳያችሁ። ይሄ information ነው የሚሰጠኝ። እኔ information ከሌለኝ ስለ ጎንደር ምንነት ወይም ስለ አማራው ክልል ስላለው ችግር ማውራት አልፈልግም። ስለ የትኛው። ስለዚህ ተልእኮ የሚፈጸመው ሰዎች አመላመል እንዴት እንደሆነ ደግሞ ልንገራችሁ፣ እንዴት እቅዱን እንዳወጡት። ተልእኮ የሚፈጸሙ ሰዎች የሚመለመሉ ከሶስት አካላት ነው የሚመለመሉት፣ ከሶስት አካላት ነው። የት አለ? ያ አንዴ ጠብቆኝ። ከሶስት አካላት ነው። የሶስቱ ኮሚቴ በበላይነት የሚያስተባብሩት ቅድም ተናግሬያለሁ። እሱን part ነግሬያቸዋለሁ። ተልእኮ የሚያስፈጽሙትንም አምጥቻለሁ። ማገነስ አንደኛው information ን wow አልጻፍኩትም፣ ላምጣው። አንዴ ጠብቁኝ፣ አንዴ ጠብቁኝ። ይቅርታ ይቅርታ ጋር ተመልሻለሁ። አልቻልም። እንግዲህ በ information ተመልሻለሁ። በጣም ይቅርታ። በሙሉ እንትን ያልኩት መስሎ የነበረ ያንን ነው። እና ይኸውና ምንድን ነው በጣም በሚያሳዝን ሁኔታ ነው ይህን ነገር የሚያደርጉት። ተልእኮ የሚያስፈጽሟቸው አልኩኝ። ከዛ በኋላ የግድያ የሚፈጸምባቸው ግለሰቦች፣ ግድያ የሚፈጸምባቸው ግለሰቦች የመሳሪያና የመኖሪያ አካባቢ በቀን ሰራተኛ፣ በዘበኛ ወይም ጉዳይ አስፈጻሚ ሆነው እንደሚሰማሩ ማድረግ ነው እና በቂ ጥናት ማካሄድ ነው። ሁኔታው ሲገኝ ተልዕኮ መፈጸም ነው። አምስተኛ፣ እርምጃ የሚወሰድባቸው ሰዎች ልየታ የራሱ ኳድ ተሰጥቷቸዋል። ማለትም ኮድ ለማለት ነው። ኳድ ይሉታል እዚህ። በዚህ መሰረት ኮድ A የተቋም ኃላፊ የሆነ፣ ይሄ ነገር ነው በሙሉ የሚሰራው አማራ ላይ። ይህ ሁላ ግፍ ነው የሚፈጸመው። ኮድ A የሆነ ኳድ A ይባላል። ይሄ ምንድን ነው? የተቋም ኃላፊ የሆነ፣ ኳድ B የተቋም ምክትል ኃላፊ የሆነ፣ ኳድ C ከዚህ በታች የሆነ፣ ኳድ D ባለሙያ የሆነ፣ ኳድ M ነጋዴ የሆነ ማለት ነው። እነዚህ ነገሮች ናቸው የሚሰሩት። ጉድ ነው ማውጣው ዛሬ። ስድስተኛ፣ የተመረጡ ተገዳዮች በየቦታው፣ አንድ በባህር ዳር ማን እንደሆኑ ልንገራችሁ። የተመረጡ ተገዳዮች በየቦታው አንድ ባህር ዳር፣ አንደኛው አቶ ተመስገን ጥሩነህ ነው፣ A መገደል አለበት የሚባለው። ሁለተኛ አቶ አማረ አለሙ ነው፣ B ብለው ነው ያወጡት። አቶ አበረ አዳሙ A ብለው ነው ያወጡት። ኳር ውበቱ ር ብለው ነው ያወጡት። አቶ ኃይሌ አበበ B ብለው ነው ያወጡት። አቶ አብርሃም አለኸኝ B ብለው ነው ያወጡት። አቶ ጎሹ እንዳልማው B ብለው ነው ያወጡት። አቶ ሙሉጌታ ቢያዝን M ብለው ነው ያወጡት። ማስረሻ ሰጤ D ብለው ነው ያወጡት። እንዲገደሉ የታሰቡት ማለት ነው። እንደነ ዘመነ ካሴ D ብለው ነው ያወጡት። ኳር ሙሉ አለ፣ ኳር ኮሎኔል ዋለልኝ አለ። ለመገደል ለማስገደል የሚሰራው ስራ ነው ይሄ። እንግዲህ ከዚህ በኋላ ያለውን ደግሞ ሌሎችም ባለሀብቶች እንዳሉ ነው። እነ ወርቁ አይተነው አሉበት፣ እነ ትልቅ ሰው ገዳሙ አለበት፣ እነ አቶ በላይነህ ክንዴ ያሉበት በቅደም ተከተል የተቀመጡ ናቸው። እነዚህ ሰዎች እንዲገደሉ ማለት ነው። ተልእኮ እንዲፈጸም ድረስ ቋሚ ደሞዝ፣ የቤት ክራይና ሌሎች ለስራ ማስኬጃ ገንዘብ ይመደብለታል። እንግዲህ ይኸውላችሁ ለስራ ማስኬጃ ገንዘብ ነው የሚመድቡት ይህን ነገር ለማካሄድ። የመጀመሪያው አማራጭ በእነ አርበኛ አረጋ አማካኝነት በደፈጣ ግንቦት 11 2012 እርምጃ እንዲወሰድ ሲያማክሩት በመጀመሪያ ተስማምቶ ስለነበር ከግንቦት 3 እስከ ግንቦት 8 በባህር ዳር ከተማ ጥናት እንዲደረግ በመንግስት መኪና ወደ ባህር ዳር ሊመጣ ቀጠሮ ተይዞ መልስ ስምምነቱን አፍርሶባቸው ቆይተዋል። ሁለተኛ፣ የቀን ሰራተኛ በአካባቢው በመቅጠር የተሰጠውን ተልዕኮ በባህር ዳር ከተማ ጽዳት እና ውበት የውሃ መስመር ቧንቧ የሚዘርአው
ይኸውልህ ማነህ አቶ ማነህ አሰፋ የምትባል፣ አሰፋ ጌታሁን የምትባል አንተ ደደብ የገዳይ ዘር፣ አንድ ነገር ከሰማ ትሰማለህ፣ መስማት ከፈለግ ትሰማለህ። አንተ ደደብ፣ ማንም ሞቶ ማንም አይቀርም። እሺ እያዳመጥከኝ ነው? መስማት ከፈለግ ትሰማለህ። ከነሱ በላይ አንተ አትቀርበውም። እሱ እንዲያውም በጣም close የሆነ ነው ለነሱ ስለዚህ ለጎንደር ከሱ በላይ አታስብም። አህያ ከፈለክ ስማ፣ ካልፈለክ ደግሞ አሽቀነጥርሃለሁ።
የሚዘረጉ ቁጥራቸው አምስት ልጆች ተቀጥረው በዛ አካባቢ ላይ እንዲቆዩ ይደረጋሉ። አንዱ በስሙ ይለያል። በዛ ጉዳይ ላይ በአዲስ አበባ በተመሳሳይ ስምሪት የወሰዱ ልጆች ይሰማል ይላል። እንግዲህ ይሄ ነገር ነው አማራ ክልል ላይ እየተደረገ ያለው። ይሄን ነገር የሚያደርጉት ጎንደርን አይወክሉም፣ ደቡብ ጎንደርን special አይወክሉም። ግን በደቡብ ጎንደር ላይ ሆነው በስልጣን ቦታ ላይ ሆነው ያንን ነገር የአማራ ልጆች በሙሉ
በቃ ከዚህ በኋላ ምንም ይሄንን ነበር የምንፈልገው። ብዙ ነገር ይናገራል። እኔ በጣም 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 ይሄ ነገር ብዙ ጊዜ ብዙ ጊዜ ብለናል፣ እኛ አውርተናል። ምናልባት እያንዳንዳችሁ እንደዚህ ስንናገር ምናልባት እንደሱ ቁልጭ ተደርጎ የእያንዳንዳቸው ስማቸው ያልደረሰን እንዳይመስላችሁ፣ እናውቃለን ይህንን ነገር። እያንዳንዱ ከግድያው፣ ከዚህ በፊትም ከግድያው ጀርባ ያሉት እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። ስለዚህ እያንዳንዷን ቁልጭ አድርጎ ነው የተናገረው። ቁልጭ አድርጎ ምንም በዚህ ምንም አልሸማቀቅም። በጣም appreciate አደርገዋለሁኝ፣ አደንቀዋለሁኝ። እግዚአብሔር ይስጠው። እውነቱን ተናግሯል። ምንም ውሸት አይደለም። እውነት ፋኖ አትደውልብኝ።
በማረድ በመግደል ለማድረግ ያቀዱ ሰዎች ናቸው።
ፋኖ በ Messenger አትደውል። Hold on፣ አላስገባም አሁን right now።
ያለበት እነ ተቦርና አሉበት። በዚህ ጉዳይ ዋናው ትልቁ ተልዕኳቸው ምንድን ነው? ተልዕኳቸው ምንድን ነው? ደቡብ ጎንደርን እንገነጥላለን፣ አማራ የሚመራው በደቡብ ጎንደር ብቻ ነው ብለው የሚያምኑ አስተሳሰብ ያላቸው ሰዎች ናቸው። በዛ ነገር ላይ ነው ከልብ የሚያሳዝን ነገር የነበረው። ጎንደር አሁን ከማንም በላይ በፊት ወልቃይት ይቅርታ ቅማንት በሚል ጉዳይ፣ አገው በሚል ጉዳይ በትንትን የአማራ ክልልን ሲያወጡ ነበረ። አሁን ደግሞ ያን አጀንዳ ስለጨረሱ ጎንደር ላይ በፋኖና በሌሎቹ ባለው ችግር አለ ተብሎ ሲበጠብጡ ነበር። አሁን ደግሞ ምን እየተፈጠረ ነው? እኔ በጣም ነው ተመስገን ጥሩነህን ማከብርም ወደ ቁጭ ብለህ ለሰከንድ አስበው። አንድ አመራር ስትመረጥ በቦታው ይቀመጡ ሲባል የወሎ ልጅ አይገባበትም ወይ? የጎጃም ልጅ የለበትም ወይ? የጎጃም አማራ ማለት ነው። የሰሜን ጎንደር ልጅ እንዴት አይኖርበትም? የሸዋ አማራ እንዴት ነው ስልጣን ላይ የማይኖርበት? ለምን? ይህን ቁጭ ብለህ አስበዋል። በአንተ አስተሳሰብ አማራ አማራ ነው ካልክ አማራ አማራ ጎንደርም ነው፣ ጎጃምም ነው፣ ወሎም ነው፣ ሸዋም ነው። ከነዚህ ውስጥ አድርገህ ለምን አላደረግም? ከአንድ ቦታ ከሆኑ ተንኮል ነው የሚያስቡት። በየትኛውም በኩል ብትሄድ፣ በየትኛው ነገር ብትሄድ ከአንድ ቦታ የተሰበሰበ ሲሆን ነገር ነው ሲጠነስሱ የሚውሉት። ባህር ዳርን ቆራርሰው መሬቷን ሊበሉ የመጡ ሰዎች ናቸው አይደል? እኔ መላኩ አለበልን በጣም ወደው ሰው ነው። በጣም ማከብረውም ሰው ነው። በጣም ይመቸኛል። የሚገርማችሁ ግን በእንደዚህ አይነት ሻጥሩ ሲገባ እንዴት ነው ቆማችሁ የምታዩት? እንዴት አብራችሁ እነዚህ ሰዎችን ልታምኑ ቻላችሁ? መማሪያ አይሆንም ነበር ወይ? ሰኔ 15 የተፈጠረው አሳምነው ጽጌ በሙሉ ሲገላቸው፣ በሙሉ ሲደፋቸው።
ይቅርታ አድርጉልኝ። ይሄንን ብቻ ነው እኔ አሁን ዮናስ ከትላንት ወዲያ ላቀረበው የማልስማማው አሳምነው ጽጌ የሚለውን ብቻ ነው የማልስማማ። በተረፈ እያንዳንዷን ነገር እውነቱን ቁጭ ብሏል። ይሄንን ልንገራችሁ ብዬ ነው። በዚህ ላይ አልስማማም። በዚህ ላይ የማልስማማው ነገር ነው። ምክንያቱም ዞሮ ዞሮ ብልጽግና ስለሚደግፍ ማለት ነው።
መማሪያ አይሆንም ነበር ወይ? አማራ በመነጋገር ችግሮቹን መፍታት እንዴት ሊያቅተው ይችላል? ደቡብ ጎንደር፣ ሰሜን ጎንደር እያላችሁ ሰነጣጥቃችሁ በሙሉ ስልጣኑ ቁጭ አርገ ወንድማችን ተመስገን ጥሩነህ ቁጭ አርገ አስለው ከየት እንደመጡ ደቡብ ጎንደር፣ ደቡብ ጎንደር፣ ደቡብ ጎንደር፣ ደቡብ ጎንደር ነው ጨዋታ በሙሉ። አሁን እየተቀወጠ ያለው የት ነው? ደቡብ ጎንደር። በሙሉ ስልጣኑ ለእነሱ ስሰጥ ገዝወራ ያለ ጩኸቱ የሚፈጥረው፣ ግድያ የሚፈጥረው በዛ። ይሄ ነው ችግሩ የሚፈጥረው። አማራ ክልልን ማተራመስ ስራ ባለ ሀብቶችን ለማስጠፋት ለማስገደል የምታደርጉት። አንድ ነገር ልጠይቅህ ተቦርነ በየነ፣ ተወልደ በየነ፣ አንድ ነገር ልጠይቅህ። ወርቁ አይተነው ከኢትዮጵያ እስካሁን ካለው ከንግድ ባንክ አንድ ብር ከወሰደን አንገቴን እሰጣለሁ። ግባና እስካሁን የሰራው በራሱ ላቡን ጠፍ አድርጎ የ2.6 ቢሊዮን ብር በጀት ላቡን ጠፍ አድርጎ እስካሁን ወርቁ አይተነው የሚሰራው በራሱ።
በተለይ ማርቆስ ላይ አንድም ፋብሪካ እንዳይከፈት፣ አንድም የማርቆስ ህዝብ እንዲያልፍለት፣ አንድም የጎጃም ህዝብ እንዲያልፍለት የማትፈልጉ ሰዎች አላችሁ። በቅናት የምትሞቱ፣ ወንድማችሁ ሲያልፍለት የምታብዱ፣ ሁሌ promise እየተደረገ፣ ሁሌ ቃል እየተገባለት አንድም የጎጃም ህዝብ አንድ ነገር ተደርጎለት አያውቅም። ዛሬ እንባችሁን ላብስ ብሎ የጎጃም ህዝብን አይዞን ወገናችሁ ነኝ አንድ እንኳን ፋብሪካ እናቋቁም ብለው የተነሱ ባለሀብቶችን ለማስገደል የምታስቡ ጎንደርን የማትወክሉ ቆሻሾች ስትኖሩ በጣም ታሳዝናላችሁ፣ በጣም ታሳፍራላችሁ። ለመነጋገር ለመወያየት ፈቃደኛ ያልሆናችሁ ደም የጠማችሁ ቆሻሻ garbage ኦች እየመጣችሁ ነገር ስታደርጉ በጣም ያሳፍራል። ኮሎኔል ስርሳይ ምን ስታደርግ እንደነበር አውቃለሁ። እኔ 10 አለቃም አትሞላም። እኔ 10 አለቃ አልሰጥህም። ታውቃለህ። ብዙ information ላሳምነው ጽጌ እየሰጠ መጨረሻ ላይ ምንድን ነው የተደራረጋችሁት? መቶ ቤት ምንድን ነው ያደረገው? አሳምነው ጽጌ አንተንም ሊገል ነበር አይደል የመጣው? ተንበርከክ ብሎ አንበርክኮ ተፍቶብህ በጫማው ወደኋላ ደፍቶ ወደኋላ ገፍትሮ አልጣለህም ይሄ ሰው? ያንን ሁላ እንኳን አድርገለት ከዛ ሊገለው ሲል ተው ትንሽ ጠቅሞናል፣ ይሄ ምንም አያመጣም ባንዳ ነው ብሎ አይደለ ሄደው። ቆሻሾች እኮ ናቸው። ጠመንጃ ይዞ ጀግና የሆነ ይመስለዋል። አማራ ክልል ችግሩ ያ።